ወንድማማቾች አላችሁ እዚህ ጉባኤ ውስጥ? ወንድማማቾች፣ ወንድማማቾች፣ ኑ ኑ ኑ፣ ቶሎ ቶሎ ፈልጋችኋለሁ።
ከሐኪም ቤት ነው።
ምን ሆነ ብለው?
Surgery ተደርጎ ነበረ። አሁን ደግሞ ጨረር እንዲመታ ብለው ደብዳቤ ጽፈው።
ምንድን ነው በሽታው?
ከካንሰር ነበር። ያን እንትኑ ተሰርቶ እንደገና ጨረር እንዲመታ ነው ደብዳቤ የተሰጠው።
ምንድን ነው ሆዱ ላይ የተሰበሰበው? የእግዚአብሔርን ተአምራት አያለሁ። ታምናላችሁ? እሺ፣ መልእክት አለኝ። ወታደር ማን ነው? እኔ ወታደር አያለሁ።
የአክስታችን ወይም የእህታችን ልጅ።
እሱ ልጅና ይሄ ወንድም ምን ያመሳስላቸዋል?
ምናልባት ገስጻው ሊያመሳስል ይችላል። ይሄን ትኩር ብዬ አላየሁም።
ትገናኛላችሁ ከሰውየው ጋር?
አዎ።
ከሱም ላይ በሽታ እንደሚወጣ ንገርልኝ።
አሜን።
ውጣ! ነፍሰ ገዳይ፣ ነፍሰ ገዳይ መንፈስ ውጣ! ቶሎ በል፣ ቶሎ በል፣ ቶሎ ቶሎ በል፣ ልቀቀው። ቶሎ በል፣ ፈጠን፣ ቶሎ። አይሞትም። ቶሎ ቶሎ። አይሞትም፣ አይሞትም። ካንሰር በሽታህን ይዘህ፣ ካንሰር በሽታህን ይዘህ፣ ካንሰር በሽታህን ይዘህ፣ ካንሰር በሽታህን ይዘህ ልቀቀው። ቶሎ በል። 6 ዓመት ሆኖኛል ከእሱ ጋር ከኖርኩ የምትል የአውሬ መንግስት በካንሰር አትገለውም። ቶሎ። የጫት ድግምት እላዩ ላይ ነው ጫት የቃማችሁት። እንዲሞት፣ እንዲሞት ውጣ። ቶሎ። አንድ፣ ሁለት፣ በል ሂድ ቶሎ። ሞት፣ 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 ውጣ። ጫት፣ ጫት ላዩ ላይ ጉሮሮን የያዙት አሁን እያያችሁት ነው። ካንሰር ተብሎ ነው ሆስፒታል የገባው፣ ግን ላዩ ላይ ጫት እየተቃመበት እንዲሞት እየተደረገ አቃተን። ጎበዝ ሰራተኛ ነው። አቃተን፣ እንገለዋለን። በሉት አሁን አፉን ክፈት። አንድ፣ ሁለት፣ ሶስት፣ ክፈት አፉን። ድገም። እዩት፣ እዩት። አሁን መጣ። በልጩ ጩሁና ውጣ። ሰኢዲና ከድር መንፈስ ሂደ መጨረሻ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ እዩት። በኢየሱስ ስም፣ በኢየሱስ ስም ውጣ፣ ውጣ፣ ውጣ። ካንሰር እኮ ነው የሚወጣው። ቅዱሳን ልቀቀውና ውጣ፣ ውጣ፣ ውጣ። በልጩና አንድ፣ ሁለት፣ ካንሰርን ይዘህ ሶስት፣ ውጣ በለው። Wow! ስንቶቻችሁ አሁን በዚህ ምስክርነት ጌታን ማክበር ትፈልጋላችሁ? ክብር ለኢየሱስ ይሁን። ይሄ ነው እግዚአብሔር ለኔ የደረሰ፣ ከጠበቅኩት በላይ ተመስገን እላለሁ። ማን ልበል ስምህን? እ ፈቀደ። የት ነው የምንኖረው?
እዚሁ አዲስ
አዲስ አበባ። ሰውነትህን እስቲ check አድርግ፣ ቀስ እያልክ ተንቀሳቀስ። እ ሰላም ነው የሚሰማው።
ሰላም ነው የሚሰማኝ። አዎ።
ሂድ። Wow!
ስንቶቻችሁ ለጌታ ክብር?
Surgery እንደምሰራ ተነገረኝ። Surgery እንደምሰራ ተነገረኝ።
Okay።
በዚህ ቤት ነው ማመልከው፣ እመጣለሁ። ቸርቹ ተዘግቶ ነበር። መጥቼ ሳይ ተዘግተዋል። ሳልሰራ በፊት ፍጹም እኔ surgery አልሰራም ብዬ ለ2 ወር ያህል ቆይቻለሁ። የእኔ ክርስቶስ ስለ እኔ ያፈሰሰው ደም እያለ የእነሱ ደም በእኔ በጓንታቸው አይጨማልቅም ብዬ መጣሁ እዚህ። እንግዲህ ሰይጣን ስራውን ሊሰራ church ተዘግቶ ነበረ። ምንም ማድረግ አልቻልኩም። ተሰራ። ከዚህ በፊት ለምን ብዙ ነገር ሆኖልኛል እዚህ ቤት።
ምን ምን ሆኖልሃል?
የ20 ዓመት በሽታ ለቆኛል።
ምን በሽታ?
የወባ በሽታ። 20 ዓመት በቀዝቃዛ ውሃ ታጥቤ አላቅም። 6 ሰዓት ሳይሞላ ቁርስ በልቼ አላቅም ነበር። የመጀመሪያ እዚህ ቤት የመጣሁ ቀን ሄጄ በቀዝቃዛ ውሃ ታጠብኩ። በ24 ዓመት።
ወሄም ነሪ?
ሰላም።
Okay፣ ሄደህ ተመርመር፣ ነፃ ነህ የሚልህን ማስረጃ ይዘህ መጥተህ መስክር። ሲጠራ የነበረው ሆድ የተቀደደ አያለው፣ ሆድ ላይ እንዲህ ያለ፣ እባክህ ውጣ ከወንድምህ ጋር፣ ከወንድምህ ጋር የሚል ነበር እና ከዚህ አካባቢ ነበር የተነሳው። ታስታውሳላችሁ? ከየት? ከእናንተ ኋላ። Okay። መብላት አይችልም። የሚበላው በየት በኩል ነው? በዚህ በኩል ነው። ምንድን ነው የሚያስገቡልህ የነበረው?
በዚህ ወተትና ውሃ።
ወተትና
ውሃ በዚህ በጎን ነው የሚገባው።
ለምን ያህል ጊዜ?
ወር ከወር አልፈዋል።
ከወር አልፏል።
አዎ፣ በዚህ ነው የምጠቀመው አዎ።
የነበረው። እስቲ የነበረውን ችግር፣ በሱ ዙሪያ ላይ የነበረውን ችግር እስቲ ንገረኝ።
መጀመሪያ surgery ከተሰራ በኋላ በጣም ታምሜ ነው የመጣሁት ወደዚህ።
በምን ምክንያት ነበረ surgery የተሰራው?
በጨጓራ ካንሰር ነው።
Look።
ከዛ ከወንድሜ ጋር አብረን
ምን ያህል ነው ጨጓራው የተቆረጠው?
ከግማሽ በላይ ነው።
በምን ምክንያት?
በጨጓራ ካንሰር።
በጨጓራ ካንሰር ምክንያት ከግማሽ በላይ ጨጓራው ምን ብሏል? ተቆርጧል። ስለተቆረጠ መብላት ምን አይልም፣ አይችልም። የሚበላው በምን በኩል ነው? በምን በኩል ነው?
በቱቦ ነው። በዚህ በኩል።
በቱቦ ነው። ወተትና ምን?
ውሃ።
ወተትና ውሃ። እሺ።
ከዛ ከወንድሜ ጋር ልክ በጣም ታምሜ ያለው ቤት ውስጥ በቃ እዛ መሄድ አለብን ተባብለን በኮንትራት ታክሲ እዚህ ጋር መጣን። ከዛ የተቀመጥኩት እዛ ዳር ነው። ከወንድሜ ጋር መሬት ላይ ነው የተቀመጥኩት።
ለምንድን ነው መሬት ላይ የተቀመጥከው?
ወንበር ላይ አልችልም።
Okay።
መቆም አልችልም። መተኛት ራሱ በጣም ችግር ነው። ከዛ እዛ ከተቀመጥን በኋላ ጸሎቱ በቃ እኔና ወንድሜ በጣም ነው የምንጠባበቀው። ከአሁን አሁን የእግዚአብሔር ሰው ይናገሩናል። ከአሁን አሁን፣ ከአሁን አሁን ስንት ፕሮግራሙ እየተገባደደ ሄደ። እንዴ ስል ከዛ እንዴ እግዚአብሔር ሆይ ሁለት ወንድማሞች እኮ እዚህ ያለን አልኩኝ ስል እርሶ ሁለት ወንድማሞች እዚህ ጉባኤ ውስጥ አሉ አሉ።
Wow!
ልክ አፌ ገና ሳላቋርጥ እግዚአብሔር ሆይ ሁለት
አታጨበጭቡም ቅዱሳን? እሺ።
ሁለት ወንድማሞች በዚህ አለን ስል የእግዚአብሔር ሰው ሁለት ወንድማሞች በዚህ ጉባኤ ውስጥ አላችሁ አሉ ሲሉ ሁለት ሰዎች በዚህ ጋር ተነሱ። እናንተ አይደላችሁም ተባሉ። እኛ ጋር በዚህ መጣን።
እሺ።
ከዛ ይሄ surgery ነበረ። ሆድህ ውስጥ ያለ ምንድን ነው አሉኝ። ገልጬ ያሳየሁኝ።
እሺ።
ትቦ በዚህ ጋር ነበረ።
እሺ።
ይሄ እንዳለ ስንጥቅ ነው።
ምንድን ነው?
ሆዴ ተሰንጥቋል። ያው ኦፕሬሽን ነው።
Okay።
ከዛ እኛ የረሳነው የቆየ ታሪክ በቤታችን ውስጥ የነበረ ማለት ነው። በቃ እግዚአብሔር ሰው መናገር ጀመሩ። ከዚህ በፊት ቤታችሁ እንደዚህ ነገር አልነበረው ወይ? አዎ። የረሳነው ማለት ቤት ከሄድን በኋላ ነው ያስታወስነው፣ በቤታችን የሆነ የሆነ ነገር ማለት ነው። ከዛ መናፍስቱ ከኔ ወጣ።
ጮሆ ወጣ።
አዎ።
እሺ፣ ከዛስ?
ከወጣ በኋላ ተፈውሰሃል አሉ። የሞት እንትን ተሰበረ አሉ። ሄድኩኝ፣ እምነቴ ይዤ ሄድኩኝ። በሄድኩኝ በአምስተኛ ቀን ትቦ ይውጣልኝ አልኳቸው ለዶክተሮቹ። አይ እንደዚህ አይነት ነገር 3 ወር ሳይሞላው አይወጣም አሉ።
እሺ።
ዋስትናው ራሴ ወስዳለሁ አልኩኝ።
እኔ በቃ በራሴ እምነት አለኝ፣ እበላለሁ። ከዚህ ከየት በኋላ መብላት ጀመርኩ። ከዛ
እሺ
ልክ በአምስተኛው ቀን ኃይሌ እየጠነከረ መጣ።
Wow!
በቃ በጣም normal የሆንኩ ስመጣ መሄድ አለብኝ አልኩኝ። ቤተሰብ ይዤ ሄድኩኝ። አይወጣም አሉ። ይሄ ነገር ከግማሽ በላይ ስለወጣ 3 ወር ሳይሞላ መውጣት የለበትም አሉ። እኔ በቃ ያለኝ እኔ ያወቅኩትን አውቄ ነው ይውጣልኝ አልኩኝ። ተመካከሩ፣ ወዲያው ወጣ በአምስተኛው ቀን።
እሺ
በቃ normal ሆንኩኝ። ይኸው ተፈውሼ እንደዚህ ነው ያለሁት። ከዚህም በፊት
የኛ አገልግሎት በዶክተሮቹ approve አድርገው ራሱ ይውጣ በሚሉት ነው ምናምነው። ግን ይኸውላችሁ ይሄ ሰው ከኛም ንግግር አልፏል። እምነቱ በጌታው ላይ ከፍተኛ ነው። የምለው እየገባችሁ ነው? እኛ የሕክምናውን አካሄድ ብቻ ስንጠብቅ እሱ ደግሞ አያገባችሁም፣ የተናገረኝ አምላኬ መዳኔን በሰውነቴ ላይ አረጋግጦልኛል። ለምሳሌ በምን አረጋገጠለት? በምን አረጋገጠለት? በምን እንዳረጋገጠለት ልንገራችሁ። የሚበላው በየት በኩል ነበር? በየት በኩል ነበር? በቱቦ። በቱቦ የተደረገለት ለምንድን ነው? በዚህ መብላት ስለማይችል በሉ እስቲ። Already ቱቦ ከተጸለየል በኋላ፣ ክፉ መንፈስ ካንተ ከወጣ በኋላ፣ መልእክት ከመጣል በኋላ ቤት ስትሄድ መብላት የጀመርከው በቱቦ ነው ባፍህ ነው?
በአፌ ስለበላው ነው እኮ ይውጣ የተባለው።
That's it. ወዲያው ቱቦ ምን ማለት ጀመረ? ማለት አፍህ ምን ማለት ጀመረ? መስራት ጀመረ።
እነሱ ራሳቸው ይሄን ያክል እንደዚህ አይነት surgery ተሰርቶ እንደዚህ የሚያገግም ሰው አላየንም አሉ። ወዲያው ነው በቃ ማገገም።
ኪሎ ጨመርክ ወይ?
ዶክተር፣ ዋና ዶክተር ያ
የሰውነት ኪሎ ጨምረሃል ወይ?
አልታየሁትም።
አልታየህም።
አልታየሁም።
አሁን እስቲ ልጠይቅህ፣ ወደ ላይ እስቲ ያውጣው ልብስህን። እሺ፣ አሁን አንድ ጥያቄ ነው የምጠይቃችሁ። እዚህ ጋር ነበር የተሰካው። ምን ይታያቸዋል? ደርቋል አልደረቀም? ማን አደረቀው? ግማሽ የሆነውን ጨጓራ ማቀጠለው? ቁርስህን ትበላለህ?
በደንብ።
እ?
በደንብ ነው የምበላው።
ምሳህን ትበላለህ?
ምንም አይቀረኝም።
እ?
ምንም አይቀረኝም።
ምንም አይቀርህም።
አዎ።
አሁንም ራትን ትበላለህ?
በሚገባ።
አንድ ምስክርነት እየመሰከርክልኝ ነበረ ትናንትና።
በጣም አስቸጋሪ፣ 6 ሰዓት ሳይሞላ ክረምት ክረምት ፀሐይ ካልወጣ ምግብ አልበላም። በፊት እዚህ ቤት ሳልመጣ በፊት ቀዝቃዛ ውሃ ሰውነቴ አይነካውም፣ እጄም አልታጠብም። ጉንፋን ካለ ወባ አብሮ ይነሳል። ሆድ ቁርጠት ካለ ወባ አብሮ ይነሳል። ከሁሉ በቃ ይጋራል ወባው። አንድ ሰውዬ ታሞ ወደዚህ እንዳመጣው ሚስቱ ነገረችኝ። ለአንተ እሺ ይልሃል ነው።
እሺ።
እኔ በጌታ ነኝ፣ ለአንተ እሺ ይልሃል፣ ይዘኸው ሂድ አለችኝ። ስለምነው በስንት ጊዜ በ15 ቀን እሺ ብሎኝ ይዤው መጣሁ። እዛ ጋር ቁጭ አልን። አሁን ጸሎት ሲጸለይ ማለት ነው፣ የበሽተኛ ጸሎት ሲጸለይ የእግዚአብሔር ሰው መድረክ ላይ ነው ያሉት፣ እኔ እዛ ጋር ነው ያለሁት። ከዛ በዚህ በኩል እንዲህ ነዘረኝ፣ በግራ በኩል እንዲህ ስል ምን ሆንክ አለኝ ከኔ ጋር የመጣ ሰውዬ። አረ የሆነ ነገርማ ሆነዋል አልኩት።
በህብረት ሲጸለይ።
አዎ፣ የሆነ ነገርማ ሆነዋል አልኩት። እኔ በሽተኛ እኔን አምጥተህ አንተ ትቀድማለህ ወይ አለኝ። አዎ ቀደምኩ አልኩት።
እሺ።
ከዛ በቃ ውስጤ ደስታ ተሞላ። በቃ ሌላ ሰው ሆንኩኝ። ቤት እስከ መሄድ ድረስ በቃ ልክ ሌሊት 11 ሰዓት ተነስቼ ውሃው በላይ ላይ ለቀቅኩት።
ለምን?
ወባው እንትን ለማለት ነው። ወባው አስቸግሮኛል። ተፈውሼ ነው የሄድኩት ከዚህ።
አአ አአ መታጠብ አትችልም ነበር።
ውሃ በመዘፍዘፊያ ይሞቅልኛል ገላይ ለመታጠብ።
ለስንት ዓመት?
24 ዓመት። ከዛ
24 ዓመት። እሺ።
ፀሐይ ነው ተብሎ ውሃ ይሞቃል።
መታጠቢያ ማለት ነው።
አዎ።
አየሩ ሲቀየር እተወዋለሁ፣ አልታጠብም።
ለ24 ዓመት።
አዎ፣ ፀሐይ ሳይወጣ ቁርስ ምናምን አልበላም። ሁሌ በቃ ጭንቅላቴ አስሬ ነው የምኖረው። ከዛ በጠዋት 11 ሰዓት ተነስቼ ውሃ ስከፍተው አረ ወባህ ይነሳል፣ ምን ሆንክ ምን ሆንክ አሉኝ ቤተሰብ። አይ የበፊት እኔ አይደለሁም፣ ታሪክ ተቀይረዋል። ዛሬ ሌላ ሰው ነኝ። ያንን ያለፈው አሮጌውን እንትን አጥብቆ አልኳቸው። በቃ የምስጋና ፕሮግራም ተዘጋጀ። ቡናችን አፈላን፣ እግዚአብሔርን አመስግነን ቡናችን ጠጣን። በጣም ተደስተን ማለት ነው።
ከዛ ጊዜ ጀምሮ።
አዎ፣ እኔ ከዛ በፊት እንደዚህ አይነት ሰው አልነበርኩም። ለሰው ትልቅ ሰው፣ ለሰው በቃ ጥሩ ኑሮ ምኖር ሰው ነው የምመስለው። እኔ ነገሬ ሀ ብሎ የጀመረው እዚህ ጸሎት ከገባው ጀምሮ ነው። ታሪኬ የተቀየረው፣ ገንዘብ መያዝ የጀመርኩት፣ ጤና ማግኘት የጀመርኩት እዚህ ቤት ገባሁ፣ ሌላ ሰው ሆንኩኝ። በእውነት ነው የምላችሁ፣ በእውነት እኔ ሰርቼ ቤተሰብ አይጠቀምም ነበረ። በቃ እኔ እዚህ ገባሁ፣ ዩኒቨርሲቲ ገባሁ ማለት ነው። መሀይም ሆኜ ገባሁ፣ እውቀትን ሸምቼ ወጣሁ። በቃ እኔ ሌላ ሰው ነኝ አሁን።
እግዚአብሔር ይባረክ።